ካፒቴን፣ እባክዎትን መርከቡን ደሴቱ ላይ ሊያቆሙት ይችላሉ? ምንም ማድረግ አልችልም። እባክዎት፣ ባለቤቴ እርጉዝ ናት። በየትኛው ሰዓት ልትወልድ ትችላለች። እባክዎት፣ ልትሞትብኝ ትችላለች። ተከተላቸው፣ ተከተላቸው። አባን ሊጠይቋቸው ነው። አባቴ አሌክሳንደር፣ እዚህ ደሴት ላይ ሶስት ቅዱሳኖች ይገኛሉ። ማለት ምን አይነት ሰዎች ናቸው? መነኮሳት ናቸው? አይ፣ አሳ አስጋሪዎች ናቸው።
በእውነት እጅግ ትልቅ አሶችንና ቅዱሳኑ በረከት ይገኛል።
በእርግጠኛነት ብዙ አረጋውያንን አይቻለሁ፣ ታምራትን የሰሩ። እንደዚህ አይነት ነገር ግን አላምንም። በዚህ ዘመን በገዳማት እንኳን ቅዱሳንን ማግኘት አዳጋች ነው። እነዚህም ተራ አሳ አስጋሪዎች ናቸው። አባቴ እባክዎትን እንደዚህ አይበሉ። በእርግጠኝነት እነሱ ቅዱሳን ናቸው።
በተሰቀለው ምን እያሉ ነው አባቴ?
መልካም መልካም። እንግዲህ መርከባችሁን አቁሙ፣ ቅዱሳኖቻችሁንም እንመልከት። ሁላችሁም ቦታችሁን ያዙ። ባልደረቦች ቀለል ያሉና ተራ ሰዎች ሊሆኑ ይችላሉ። አንተ ግን የተማርክ ስትሆን እንዲህ አይነቱን ተራ ትርክት ታምናለህ? በእርግጥ ብዙ ቅዱሳን አሉ። እነዚህ ተራ አሳ አስጋሪዎች ብቻ ናቸው። ነገር ግን አባቴ፣ የእኔ ሰዎች በቅዱስነታቸው ያምናሉ። መርከቡን አቁሙት፣ መልሕቃችሁን ጣሉ። ኒቆዲሞስ፣ ኒቆዲሞስ፣ ለማርያም እንዲጸልዩላቸው ንገርልኝ። በቅርቡ ልጅን ትወልድልኛለች። በሉ ወንድሞች፣ አንዴ መቅዘፍ ከጀመራችሁ አድርጉት። በርቱ፣ በርቱ። ወደዚህ እየመጡ ነው። ወደዚህ? አዎ። በሉ እጅ እንንሳ፣ ዝቅ በሉ፣ እንቀበላቸው። እንኳን ደህና መጡ አባቶቼ፣ ይባርኩኝ። ፈጣሪ ባርካችሁ፣ ፈጣሪ ባርካችሁ። ወንድሞች፣ ግን እዚህ ደሴት ላይ ሶስት ቅዱሳኖች በዚህ ይገኛሉ ተብዬ ነበር። የት? የት? እዚህ ደሴት ላይ? በዚህ ደሴት የምንኖረው እኛ ብቻ ነን። ማንም ቅዱሳንን አላየንም። መልካም መልካም። ግን አባቴ እባካችሁን ወደ ደሳሳው ጎጇችን ግቡ። እናመሰግናለን፣ እናመሰግናለን። እንደዚህ አይነት ትልቅ አሳ አይቼ አላውቅም። በሕይወት ዘመኔ አይቼ አላውቅም በፍጹም። እና በማንኛውም ጊዜ ወደዚህ ብትመጣ እንደዚህ አይነት ትልልቅ አሳዎችን ነው የምታየው። እንኳ አባቶቼ የምንጭ ውሃ ነው። ፈጣሪ ባርካችሁ። ንገሩኝ እስኪ እናንተ ማን ናችሁ? ከየትስ ነው የመጣችሁት? በእርግጥ አናውቅም፣ አናስታውስም። ከዛሬ 20 ዓመት፣ ኧረ ከዛሬ 30 ዓመት እኛ አሳ አስጋሪዎች ነን። በዚህ ሐይቅ ውስጥ ስናጠምድ ነበረ የኖርነው። ታላቅ ማዕበልም ተነሳና ሁሉንም ነገር አጠፋው፣ እንዳልነበረም አደረገው። እኛም በእንጨት ላይ ተንጠልጥለን ነፍሳችንን አተረፍን። እናም ከፈጣሪያችን ጋር ቃል ኪዳንን ስዕለትንም አደረግን። ፈጣሪያችን ሆይ በዚህ ተርፈን መኖር ከቻልንና ቦታውንም እንደ ቀድሞ ከጥፋትም ከታደክልን ከዚህ ደሴት ላንወጣ እስከ ዘላለምም ልንኖር ቃል እንገባለን።
እና ክረምቱንስ እንዴት ነው የምታሳልፉት? በአንድ ልብስ ብቻ?
አይ ብዙ መልካም ሰዎች አሉ ልብስ የሚሰጡን። አሁን ጥሩ ሰዎች። እና
እንዴት ነው የምትጸልዩት? ጠቃሚው ነገር ይህ ነው።
ምን አይነት ጸሎት? እኛ የተማርነው ፊደል ነበር፣ እሱም አልጨረስነውም። ነገር ግን ይህንን እናውቃለን። ቅድስት ሥላሴ እንዳሉ አብ፣ ወልድ፣ መንፈስ ቅዱስ እንዳሉ እኛም እንደነሱ ሶስት ነን። እኔ ባስልዮስ፣ እሱ ዮሐንስ፣ እሱ ዮሐንስ፣ እሱ ደግሞ ኤልያስ ይባላል። እኛም ምንም አይነት ጸሎት አናውቅም። ሁላችንም አንድ አይነት ነን። እንዲህ እያልን ነው የምንጸልየው። ሥላሴ ሶስት ናቸው፣ እኛም ሶስት ነን። ስለዚህም ሶስቱ ሥላሴ ይቅር ይበሉን፣ ይማሩን።
አይ አይ፣ ይህ መልካም አይደለም። መጸለይ ያለባችሁ አቡነ ዘበሰማያት ይባላል። ጌታችን ያስተማረን ጸሎት ነው። አቡነ ዘበሰማያት ይትቀደስ ስምከ፣
ይትቀደስ ስምከ፣
ትምጻእ መንግሥትከ ወይኩን ፍቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ።
ይሰማችኋል? አቡነ ዘበሰማያትን እየደገሙ ነው። ጎብኚዎች እንደሚመጡ አስቀድመው አውቀው ኖሯል። በስመ አብ ወወልድ ወመንፈስ ቅዱስ። አሳው በጣም ነው የሚጣፍጠው። በጣም ግሩም ነው።
አባታችን ጸሎት ቢያስተምሩን ይቅር ይበሉንና እንዴት ይሆን ጸሎት የምንለምደው? ያስተምሩን እስኪ አባቴ።
ጥሩ ጥሩ። ማንበብና መጻፍ ካልቻላችሁ በአእምሮአችሁ ያዙ። ተነሱ፣ ጸሎቱን ላስተምራችሁ፣ ተከተሉኝ። ኒቆዲሞስ
ና። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ።
አባታችን ሆይ በሰማያት የምትኖር ስምህ ይቀደስ።
መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደልነው ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
አሜን አሜን።
በዚህ ምድር ስንት አይነት ሰው ይኖራል?
ምን አሉኝ አባቴ ሆይ?
ያልኩትማ በዚህ ምድር ስንት አይነት ሰው ይኖራል ነው ያልኩት። አስገራሚ ሰዎች ናቸው።
ቅዱሳን ቅዱሳን ናቸው። ቅዱሳን ናቸው።
የምን ቅዱሳን? እነሱ ተራ ሰዎች ናቸው። ነገር ግን እምነታቸው ጠንካራ ነው። የእግዚአብሔር ስራው ድንቅ ነው።
ኒቆዲሞስ፣ ኒቆዲሞስ፣ ለማርያም አርግ ያልኩህን አደረግ? እንዲጸልዩላት ነገርክልኝ? አዎን አድርጌያለሁ፣ ነግሬልሃለሁ። ፈጣሪ ይመስገን፣ አሁን ሁሉም ሰላም ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ሆይ ይቅር በለኝ። እግዚአብሔር ሆይ ማረኝ። ማረነ ክርስቶስ። ምንድን ነው የማየው? አባቶቼ፣ አባቶቼ መርከቡን አቁሙት! አባቶቼ፣ አባቶቼ መርከቡን አቁሙት! ጸሎቱን ረሳ ነው፣ ጸሎቱን ዘነጋ ነው። ስምህ ይቀደስ ብሎ ምን ነበር አባቴ? ለ50 ዓመታት መነኩሴ ሆኜ ቆይቻለሁ። ገነትን እንድወርስ ስማጸን ነበር። ነገር ግን በውሃ ላይ መራመድም ሆነ መሮጥ የሚችል ጸጋ አልነበረኝም። እናንተ ይህንን ብቻ ታውቃላችሁ። እኛ ሶስት ነን፣ ሥላሴም ሶስት ናቸው። ይቅር ይበሉን፣ ይቅር ይሉናል የሚለውን ብቻ እናንተ ንጹሕ ልብ አላችሁ። በሉ ቅዱሱ ደሴታችሁ ተመለሱ፣ በዛም ቆዩ። የምታውቁትን ብቻ ጸልዩ። ስለዚህ እየነገርኳቸው ነበር። ይህ እንዴት መጸለይ እንዳለባችሁ ትምህርት ይሆናችኋል። የጸሎቱ ኃይልም ቃላትን በማስረዘም ውብ ቃላትን በመደርደር አይደለም። የጸሎት ኃይል የሚገኘው በጽናት እንጂ በብዛት አይደለም። ከልብ ከተጸለየ መልካም ፍሬ ይገኛል። በትዕቢት ከተጸለየ ግን ምንም ፍሬ አይገኝም።